የአማራ ጠላቱ አማራ ነው እንዲል ፕሮፌሰር አስራት ወልደየስ፣ አማራ ሁነው ከጠላት ተልዕኮ ተቀብለው ወገናቸውን ለመግደል፣ ለመጨፍጨፍ፣ ለማፈናቀል በህዝባቸው ላይ ተጨማሪ የህልውና አደጋ የደቀኑ ብዙሃን ናቸው። በአማራ ትግል ደንቃራ ሆነው የሚገኙት ህወሓት ወልዶ ያሳደጋቸው ድቅል ማንነት ያላቸው ብአዴኖችና ሆዳም በጥቅም የሚደለሉ የመከላከያ ሰራዊት የአማራ ጀነራሎች ናቸው። የአማራ ትግል በትንሹም ቢሆን የዘገየው በአብይ ሰራዊት አቅም ሳይሆን በሆዳቸው ማንነታቸውን በሸጡ ሚሊሻዎች፣ ፖሊሶችና አድማ ብተናዎች አማካኝነት ነው። አሁንም በብዙ ቀጠናዎች የራሱን ወገን ህዝብ ካገዛዙ ትዕዛዝ ተቀብሎ እየወጋ ያለው ሚሊሻው፣ ፖሊሱና አድማ ብተናው ነው። ኦሮሞን ኦሮሞ አይገድለውም የሚሉት እነ አብይ አህመድ እንኳ ስልጣን ተቆጣጥረው ከብሔርተኝነታቸው ንቅንቅ ሳይሉ ትግሬዎች ከብልጽግና መንግስት ጋር ህዝቡ፣ ፖሊሱና ሚሊሻው፣ መከላከያ ሰራዊቱ በአንድነት ለህልውናው ሲታገል እያዩ እንኳ አማራ ፖሊስ፣ ሚሊሻና መከላከያ ሰራዊት አባላት እና አመራሮች ግን ለሆዳቸው ሩጫቸውን ተያይዘውታል። በእርግጥ ከበዛ ስንዴ መካከል በርከት ያለ እንክርዳድ እንደሚገኝ ቢታመንም የአማራ ህዝብ መካከል የበቀለው ባንዳ ግን እልቁ ቢስና ዋጋ እያስከፈለ ያለ ነው። የነቁ የአማራ ጀነራሎች ጀነራል ተፈራ ማሞ፣ ኮሎኔል ሞገስና መሰል አማራዎች አገዛዙን ትቶ ከህዝባቸው ጋር ዋጋ ሲከፍሉ፣ በተቃራኒው ጀነራል የተባሉ ባንዳዎች ደግሞ በህዝባቸው ለመተኮስ በህልውና ትግሉ ላይ ዳግም አደጋ ለመደቀን ወደ አማራ ክልል ገብተዋል። አብይ አህመድ ትግሉን አማራ በአማራ ለማድረግ የወሰነ ይመስላል። በክልሉ የተመደቡ የመከላከያ ከፍተኛ አመራሮች ልዩ ልዩ ጥቅማ ጥቅሞች ቃል ተገብተውላቸዋል። ለጎንደር የተመደቡት ሌተናል ጀነራል ጥጋቡ ይልማ፣ ሜጀር ጀነራል ሰለሞን ቦጋለ፣ ብርጋዴር ጀነራል ዋኛው አለሜ፣ ብርጋዴር ጀነራል ማርዬ በየነ። ለጎጃም የተመደቡ ደግሞ ሌተናል ጀነራል ማመር ተሰማ፣ ሜጀር ጀነራል አዳሜነህ መንግስቴ፣ ብርጋዴር ጀነራል ተሾመ አናጋው፣ ብርጋዴር ጀነራል አዘዘው መኮንን። ለወሎ የተመደቡ ሌተናል ጀነራል አሰፋ ቸኮል፣ ሜጀር ጀነራል ጥሩዬ አሰፌ፣ ሜጀር ጀነራል መሰለ በለጠ፣ ብርጋዴር ጀነራል ደርቤ መኩሪያ፣ ብርጋዴር ጀነራል ዘውዱ ሰጣርጌ። ለሸዋ የተመደቡ ሌተናል ጀነራል ይመር መኮንን፣ ብርጋዴር ጀነራል አባው ሰይድ፣ ብርጋዴር ጀነራል አባው መንግስቴ፣ ብርጋዴር ጀነራል ማርዬ ምትኩ ናቸው። እውነተኛ የትግል መንገድ የያዘ ያሸንፋል እና ሆድ ራዕይ ካላቸው በላይ የህልውና ታጋዮች የአማራ ፋኖዎች እንደሚያሸንፉ ጥርጥር የለውም። አብይ አህመድ የአማራን ትግል በባንዳና ጥቅም አሳዳጅ አማራዎች ለመቀልበስ ያለ የሌለውን አቅሙን እየተጠቀመ ቢሆንም ህዝብን ታግሎ ያሸነፈ የለምና መቼውኑ ሊያሸንፍ እንደማይችል ከዚህ ቀደም የነበሩ የትግል መንገድ ያሳያል። አብይ አህመድ ድሮንና አየር ኃይል ወዘተ ተጠቅሞ ያልጨረሰውን ያላሸነፈውን ጦርነት አሁን ሊያሸንፍ አይችልም። ሌላኛው የአብይ አህመድ መንገድ በህጋዊ ፍቃድ ትጥቅ የታጠቀውን አማራ ትጥቁን በማስፈታት እንደ ህወሓት ዘመን በባዶ ሊጨፈጭፍ መሞከሩ ነው። ከሰሞኑ በመርጦ ለማርያም ቢቸና መሸንቲ የመሳሪያ ንጥቂያ ቀጥሏል። ፋኖ በጥቂት መሳሪያዎች ብዙም ሳይጠነክር እንኳ ፋኖን ማሸነፍ ቀርቶ ከእንቅስቃሴው መግታት ያልቻለው የአብይ ጦር ፋኖ እስከ ዙ 23 ታጥቆ የአገዛዙን እጅግ ዘመናዊ መሳሪያ ቀምቶ ታጥቆ ራሱን በሰው ኃይልና በጦር መሳሪያ በስነ ልቦና ዝግጁ ጦር ገንብቶ ፋኖ ለመምታት መሞከር እጅግ ቂልነት ነው። የአማራ ፋኖ ጀነራሎች ሳይቀር የተቀላቀሉት፣ ምሁራኖች ያደመቁት፣ ዘመናዊ የጦር መሳሪያ መሐንዲሶች ያሉበት በእዝ፣ በኮር፣ በብርጌድ የተዋቀረ አደረጃጀት ሆኗል። ከፍተኛ የህዝብ ድጋፍም አለው። እንቁ መሪዎች፣ እንቁ ተመሪዎችም አሉት። እሳቱ ትውልድ የራሱ መተዳደሪያ ደንብ ያለው፣ ራዕዩን ጠንቅቆ የሚያውቅም ነው። የአማራ ፋኖ በጎጃም፣ በጎንደር፣ በወሎና በሸዋ በየፊናቸው ከፍተኛ ድል እየተቀዳጁ ነው። ከሰሞኑ እንኳ አብይ አህመድ ባስጀመረው ኦፕሬሽን ጎጃም ላይ ብቻ ብዙ ሺዎች ተደምስሰዋል። ብዙ ዘመናዊ ትጥቅም ተገኝቷል። በደብረ ማርቆስ፣ በቲሊሊ፣ በቡሬ፣ በአዴት፣ በመርጦ ለማርያም ታሪክ ተሰርቶ ሰንብቷል።